እናመሰግናለን። እንደምንላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። 80ኛ የምስረታ ዓመቱን እያከበረ የሚገኘው የኢትዮጵያ ንግድ ባንክ ለኢትዮጵያ የፋይናንስ ዘርፍ እድገት ከፍተኛ አስተዋጽኦ ያበረከተ መሆኑ ተገለጸ። ባንኩ አሁን የደረሰበት ደረጃ ላይ ለመገኘት ብዙ ውጣ ውረድ አሳልፏል። የባንኩን የ80 ዓመት ጉዞ እንዴት ይቃኛል? ሂሩት አልታሰብ ተጨማሪ አላት።
የአሁኑ የኢትዮጵያ ንግድ ባንክ ቀደም ሲል የኢትዮጵያ መንግስት ባንክ በሚል ስያሜ እንደ አውሮፓውያን አቆጣጠር በ1942 ተቋቋመ። በወቅቱ 43 ሰራተኞችንና ሁለት ቅርንጫፎችን ይዞ ነበር የባንክ አገልግሎትን መስጠት የጀመረው። የባንክ አገልግሎትን መስጠት ከጀመረባቸው ሁለት ቅርንጫፎች መካከል ደግሞ አሁን እኔ የምገኝበት የአራዳ ቅርንጫፍ አንዱና ዋነኛው ነበር።
በዛ ጊዜ እንዲቋቋም የተወሰነው የኢትዮጵያ መንግስት ባንክ በዚህ አሁን በምንገኝበት አሁን በአሁኑ ሰዓት አራዳ ጊዮርጊስ ቅርንጫፋችን አድርገን ነው የምንጠቀምበት። በወቅቱ ግን የመጀመሪያው የኢትዮጵያ መንግስት ባንክ ዋና መስሪያ ቤት ሆኖ ያገለግል ነበረ።
የባንክ አገልግሎትን ለኢትዮጵያውያን ሲያስተዋውቅ እንዳሁኑ በዘመናዊ ቴክኖሎጂ የተደገፈ አልነበረም። ይልቁንም አብዛኛው ስራዎች የሚከወኑት በሰው ኃይል ነበር።
በአብዛኛው የባንክ አገልግሎቱ በወረቀት ላይ የተመረኮዘ ስርዓት ነበር ሲከተል የነበረው እና ረዣዥም የሆኑ ወረቀቶች፣ ካርዶች፣ ደብተሮች የነበረበት ሁኔታ ነበረ። እንግዲህ የተማረም በርካታ የሰው ኃይል ወይም ዜጋም ስላልነበረ የባንክ አገልግሎቱን የሚጠቀሙት ሰዎችም በጣም ውስን ነበሩ።
የኢትዮጵያ ንግድ ባንክ አሁን ያለውን ስምና ተልዕኮ ይዞ ጉዞውን የቀጠለው እንደ አውሮፓውያን አቆጣጠር በ1965 4 ሚሊዮን ብር ባስገነባው በዚህ ህንፃ ነበር። በተለምዶ ወርቃማው ህንፃ ተብሎ የሚጠራው ይህ የኢትዮጵያ ንግድ ባንክ የአዲስ አበባ ቅርንጫፍ በወቅቱ በነበረው የኪነ ህንፃ ጥበብ እጅግ የሚያስገርምና እስካሁንም ድረስ የኢትዮጵያ ንግድ ባንክ መለያ ሆኖ ቆይቷል።
በወቅቱ አብዛኛው የነዋሪ ወደ ባንክ የሚመጣው በጣም በውስን ደረጃ ስለሆነ እና ይሄ ደግሞ ተሰርቶ ተገኝቶ በሚገኝ ውጤት ነው ወደ ባንክ የሚመጣው የሚለውን ነገር እንደዛ አይነት ቦታ ትልቅ የስራ ውጤት መመዘኛ አርገው የሚቆጥሩበት ሁኔታ ስለነበር ዲዛይን ውስጥ ይሄን ሀሳብ ለማካተት ተሞክሯል። እንግዲህ አንዱ ማመላከቻው ደረጃው ነው። ደረጃውን ስናየው እንግዲህ ደረጃ ለመውጣት ጉልበት ይፈልጋል፣ ኃይል ይፈልጋል እና ንብረትም ለማፍራት ገንዘብም ለመያዝ ጉልበት እንደሚጠይቅ፣ ድካም እንደሚጠይቅ ማሳያ አድርገው ወስደውታል። አንዱ ይሄ ነው። ሁለተኛው ከተወጣ በኋላ ደግሞ የሳንቲም ምልክት፣ ክቡ የምናየው የሳንቲም ምልክት ሳንቲም ሲከማች የሚያሳየውን ቅርጽ የያዘ ነው ዲዛይኑ ላይ። ይሄ ደግሞ የሚያሳየው ምንድነው? ተደክሞ የሚገኘው ገንዘብ በአግባቡ መቀመጥ እንዳለበት ደግሞ ማሳያ አድርገው ወስደውታል።
የኢትዮጵያውያን የሆነው የኢትዮጵያ ንግድ ባንክ በ80 ዓመት ጉዞ በርካታ ውጣ ውረዶችን አሳልፎ ለሀገር ኢኮኖሚ ከፍተኛ ሚና መጫወት ችሏል። አሁን ደግሞ ለከተማዋ ድምቀት የሚጨምርና እንዲሁም የባንኩን ጥንካሬ የሚያሳይ ህንፃ ገንብቶ ለማስመረቅ ዋዜማ ላይ ይገኛል።
ህንፃው የባንኩን ከፍታ ማሳያ ስለሆነ ከፍታውን ማሳያ አድርገን የወሰድነው tower ኡን ነው። አሁን የምንገኝበት tower 48 ወለሎች ያሉት ነው። ከመሬት በታች አራት basement አለው። አጠቃላይ የ53 ወለል አለው ማለት ነው። እንግዲህ ይሄ ዋናው የምንገኝበት tower ለባንኩ ዋና መስሪያ ቤት ህንፃ እንዲያገለግል ለፕሬዚዳንት ቢሮ፣ ለምክትል ፕሬዚዳንቶች፣ ለዳይሬክተር፣ ለሰራተኞች እንዲሆን አመቺ እንዲሆን በጣም እጅግ ዘመናዊ በሆነ መንገድ እንዲገነባ ጥረት የተደረገበት ሁኔታ እናገኛለን። ከዛ በተጨማሪ እንግዲህ ይሄ ህንፃ ከህብረተሰቡ ጋር interact እንዲያደርግ፣ ከህብረተሰቡ ጋር ግንኙነት እንዲያደርግ፣ ብቻውን የባንክ ተቋም የባንክ ህንፃ እንዳይሆን እርስ በርስ ከህብረተሰቡ ጋር ያለውን ግንኙነት የበለጠ ለማጠናከር እንዲቻል በዲዛይን ውስጥ የተካተተው 47ኛው ፎቅ ላይ የሬስቶራንት አገልግሎት መስጫ ማዕከል አለው።
በሁለት ቅርንጫፎችና በ43 ሰራተኞች ስራውን የጀመረው የአሁኑ አንጋፋው የ80 ዓመት የኢትዮጵያ ንግድ ባንክ በአሁኑ ወቅት 1800 ቅርንጫፎችንና ከ65 ሺህ በላይ ሰራተኞችን ይዞ 34 ሚሊዮን ደንበኞችን በማስተናገድ ላይ የሚገኝ ሲሆን አጠቃላይ ሀብቱም 1.1 ትሪሊየን ብር ደርሷል።
የኢትዮጵያ ንግድ ባንክ በ80 ዓመት የሕዝብ አገልግሎቱ ዘመናዊ ቴክኖሎጂዎችን በመጠቀም አገልግሎቱን ቀልጣፋ በማድረግ ረገድ አመርቂ ውጤት ማስመዝገቡ ተገለጸ።
ባንኩን ሙሉ በሙሉ ዲጂታል ባንክ ለማድረግ እንደሚሰራም ነው የባንኩ የብራንቾችና የዲጂታል ባንኪንግ ምክትል ፕሬዚዳንት አቶ ፍቅረ ስላሴ ዘውዱ የገለጹት። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ ንግድ ባንክ በሀገሪቱ ቀዳሚ ባንክ ከመሆኑም በላይ ዛሬ ላይ ላሉ ሌሎች ባንኮች መሰረትም ጭምር ነው። ባንኩ ከጊዜ ወደ ጊዜ አገልግሎቱን እያዘመነ የዲጂታል ባንኪንግ ስርዓትን በመዘርጋት ከ34 ሚሊዮን ደንበኞች ውስጥ 7 ሚሊዮኖቹን የኤቲኤም ካርድ ተጠቃሚ አድርጓል። በቅርቡ 80ኛ ዓመት የምስረታ በዓሉን የሚያከብረው የኢትዮጵያ ንግድ ባንክ በየዘመናቱ ጊዜውን የሚመጥኑ ዘመናዊ ቴክኖሎጂዎችን በመጠቀም ለደንበኞቹ የተቀላጠፈ አገልግሎትን በመስጠት ረገድ አመርቂ ውጤት እንደተጓዘ ነው ከኢቲቪ ጋር ቆይታ ያደረጉት የኢትዮጵያ ንግድ ባንክ የ branch ና digital banking ምክትል ፕሬዚደንት አቶ ፍቅረ ስላሴ ዘውዱ የሚገልጹት።
ባንካችን የ internet banking አገልግሎት ይሰጣል። የ mobile banking አገልግሎት ይሰጣል። የ mobile money business ን ኢትዮጵያ ውስጥ የመጀመሪያ የጀመረው CBE ብር በሚል brand name የኢትዮጵያ ንግድ ባንክ ነው። እነኚህ ነገሮች በሙሉ ስናመጣ፣ እነኚህ product ኦች ደንበኞቻችን ካሉበት ቦታ ሆነው አገልግሎት የሚፈልጉትን አገልግሎት ማግኘት የሚችሉበትን ሁኔታ ለማመቻቸት በሚል ነውና ይህንን አቅጣጫ ይዘን ነው ስንሰራ የቆየ ነው። በዚህም ብዙ አመርቂ የሚባል ውጤት አስመዝግበናል። ወደ 7 ሚሊዮን የሚጠጉ ደንበኞች የካርድ ተጠቃሚዎች ናቸው በዚህ ሰዓት የኢትዮጵያ ንግድ ባንክ ካርዶች። ለዚህም ደግሞ ተደራሽነትም ሰፊ መሆን ስላለበት ከ3000 በላይ የሚሆኑ ደግሞ ATM ኦች በተለያዩ ቦታዎች ላይ በማስቀመጥ ደንበኞቻችን 24 ሰዓት ካርዶቻቸውን ተጠቅመው አገልግሎቱን የሚያገኙበት፣ የ cash እጥረት እንዳያጋጥማቸው የማድረግ ስራዎችን ሰርተናል።
በ e-commerce፣ በ mobile banking እና በ internet banking ደንበኞቹ ባሉበት ቦታ ሆነው አገልግሎቱን እንዲያገኙ መሰራቱን ገልጸው በቀን ውስጥ ከ1 ሚሊዮን በላይ transaction ይደረጋልም ብለዋል።
በዲጂታል ቻናሎቻችን በኩል ከ1 ሚሊዮን በላይ በቀን ይፈጸማል። ይሄ ቁጥር ወደ ባንክ መጥተው፣ ወደ ቅርንጫፎቻችን መጥተው ከሚስተናገዱት፣ ገንዘብ ለማውጣትና ለማስገባት ከሚስተናገዱት በ20% ይበልጣል። ሁለቱን ደምረን percentage ኡን በምናወጣበት ጊዜ 120% ገደማ የሚሆን ብልጫ አለው ማለት ነው። 20% ብልጫ አለው ማለት ነው። ስለዚህ ከ branch መጥቶ ከሚስተናገደው ሰው በበለጠ እዛ ጋር ከሚፈጸመው transaction ይልቅ በዲጂታል ቻናሎቻችን የሚፈጸመው transaction በከፍተኛ ሁኔታ በልጦ ይገኛል።
የኢትዮጵያ ንግድ ባንክን ሙሉ በሙሉ ወደ ዲጂታል ባንክ ለመቀየር እየተሰራ እንደሚገኝም አቶ ፍቅረ ስላሴ ጠቁመዋል።
Resource ም invest ስናደርግ፣ የተለያዩ ነገሮችን ስንሰራ ዋና strategic objective ብለን ይዘን የምንንቀሳቀሰው ዲጂታል የሆነ ባንክ አጠቃላይ ኢንዱስትሪውን የ digital financial service ኡ transformed እንዲሆን በዚህ direction መስራት ነው። ቅድም እንዳልኩት ካርዶቻችን ወደ ዲጂታል ካርድ እየገባን ነው። E-commerce ላይ እየሰራን ነው። International payment gateway ያለን ከየትኛውም ቦታ የትኛውንም አይነት የካርድ አይነት ተጠቅመው ደንበኞች ገንዘብ ማስተላለፍ የሚችሉበትን ስርዓት ሁሉ ፈጥረናል። ተወዳዳሪ የሆነ ከአገልግሎት ክፍያ ውጭ ላይ ሆኖ የሚከፍሉትን የአገልግሎት ክፍያ ሰዎች የኢትዮጵያውያን ዲያስፖራ ገንዘብ ማስተላለፍ በሚፈልጉበት ጊዜ ከፍተኛ ወጪ ይጠየቃሉ። የ service charge ማለት ነው። ያንን ወደ ዜሮ አምጥተን ሌሎች ተያያዥ ወጪዎችን ባንኩ absorb አድርጎ ተሸክሞ የውጭ ምንዛሬ ፍሰትን ወደ ሀገራችን ማስገባት የምንችልበትንም ስርዓት በቴክኖሎጂ አማካኝነት የዘረጋን፣ ይህንንም ማቅረብ የቻልን እና ይህንን ማጠናከር እንቀጥልበታለን።
ባንኩ በሀገሪቱ ከ1800 በላይ ቅርንጫፎች አሉት።